ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እንደተለመደው ከእናንተ ጋር ቆይታ የማደርገው እኔ ቲራጎ ታደሰ እባላለሁ። Motion designer ነኝ። እንደገናም ደግሞ graphics designer ነኝ። ባለፈው ሳምንት እንደተነጋገርነው የምንከተለው የትምህርት አካሄድ ምሳሌያዊ የሆነ የትምህርት አካሄድ ነው የምንከተለው። ትምህርቱን ከመጀመሬ በፊት የምንሰራውን design screen ኑ ላይ በመመልከት እንጀምራለን ማለት ነው። አሁን በ screen ኑ ላይ እንደምትመለከቱት text ውስጥ እንዴት image ማስገባት እንደምንችል፣ ከዛም በኋላ ደግሞ creative በሆነ መልኩ እንዴት እንደምናዋህደው፣ ፈጠራ በታከለበት መልኩ እንዴት እንደምናዋህደው የምንመለከት ይሆናል ማለት ነው። እንዲሁም ደግሞ ለእናንተ ያዘጋጀሁት ስጦታ አለኝ። ይህንን ደግሞ የቪዲዮ መጨረሻ ላይ ታገኙታላችሁ። ስለዚህ አሁን ትምህርቱን እንድትከታተሉ እየጋበዝኩኝ መልካም ቆይታ ይሁንላችሁ። ስለዚህ ባለፈው ባየነው መሰረት control N ን በመጫን አሁን እንደምታዩት 19 በ20 በ1080 ላይ ነው ያለው working እንትኑ። Create new እለዋለሁ። ከዛ በኋላ text tool ን በመጫን እኔ እንደ title የተጠቀምኩት ደፋሩ የሚለውን text ነው። ስለዚህ ደፋሩ የሚለውን text እጽፋለሁ። በ display ው ላይ የምትመለከቱት font እኔ ራሴ የሰራሁት የ font style ነው። ከዛ background ኡን ሁለቱን select በማድረግ alignment ኡን ከላይ እንደምትመለከቱት alignment ኡን vertically እና horizontally center አደርገዋለሁ ማለት ነው። ከዛ layer ላይ ታች በመሄድ solid background create እናደርጋለን ማለት ነው። ስለዚህ solid background ኡን create አድርጌያለሁ። በመቀጠል ደግሞ የ text ኤን color እቀይራለሁ። እሱን ለማድረግ text ኤን select በማድረግ የ text ኤን color ወደ ቢጫ፣ የእይታ color ወደዛ አይነት color አመጣዋለሁ ማለት ነው። ስለዚህ center text ኤን check አደረግኩት፣ alignment ኡን ጠብቋል። Center vertically ም center ነው፣ horizontally ም center ነው። ስለዚህ text ኤን inner shadow create እናደርጋለን። ስለዚህ inner shadow የሚለውን በመንካት እንደምትመለከቱት በ text ኡ ውስጥ shadow create ያደርግልናል ማለት ነው። ይሄ ደግሞ more realistic የሆነ የሰውን አእምሮ trick ለማድረግ ይረዳናል። ስለዚህ እንዳያችሁት text ኡ ውስጥ shadow create አድርገናል። Outer shadow ሳይሆን inner shadow ወደ text ኡ ውስጥ ነው። ከዛ ደግሞ stroke create እናደርጋለን። እንደምትመለከቱት ስትሮክ መጠኑን እንቀንሳለን። የስትሮክ መጠኑን adjust እናደርጋለን ማለት ነው። ስለዚህ ተመችቶኛል። እኔ አሁን ያለው ሁኔታ ስለተመቸኝ አሁን ደግሞ የሰራሁትን ፕሮጀክት save አደርጋለሁ ማለት ነው። ስለዚህ እንደምትመለከቱት ፕሮጀክቴን ስም ጽፌለት save አድርጌያለሁ ማለት ነው። አሁን ደግሞ በመቀጠል open በማለት ለስራ የሚያገለግሉኝን image ኦች select በማድረግ እከፍታለሁ ማለት ነው። ስለዚህ ሁለቱንም ከፈተልኝ። ከዛ drag በማድረግ እንደምትመለከቱት እቺ lock key ዋን unlock በማድረግ ራሱን ስለ ስትነኩት unlock ያደርጋል። Drag and drop አድርጋችሁ ወደ ሌላኛው ፕሮጀክታችሁ ታመጡታላችሁ ማለት ነው። ከዛ እንደምትፈልጉት ታደርጉና እንግዲህ እኔ እንደዚህ text አድርጌያለሁ፣ ግን እናንተ ደግሞ በራሳችሁ text ሊመቻችሁ በሚችለው መልኩ ልትሰሩ ትችላላችሁ ማለት ነው። ከዛ clip mask በማድረግ ምንጊዜም clip mask ከማድረጋችሁ በፊት text ኣችሁ ከታች image ኣችሁ ከላይ መሆኑን እርግጠኛ መሆን ይኖርባችኋል ማለት ነው፣ ክሊፕ ከማድረጋችሁ በፊት። ስለዚህ አሁን ምን አደርጋለሁ? ክሊፕ ከማድረጌ በፊት ግን select አድርጌ ማልፈልገውን background ልቁረጥ። ስለዚህ quick selection ን በመጠቀም፣ quick selection tool ን በመጠቀም select እናደርጋለን። የምንፈልገውን area select እንዲያደርግልን የፈለግነውን area quick selection ን በመጠቀም select እናደርጋለን ማለት ነው። ከዛ select ካደረግን በኋላ በመቀጠል የምናደርገው ነገር ምንድን ነው? ሌላኛው ደግሞ Alt ን በመጫን Alt ን ተጭናችሁ deselect ማድረግ ትችላላችሁ። ለምሳሌ select ባረጋችሁበት area ውስጥ ያለውን እሱን ማትፈልጉት area ካለ እሱን ብቻ ለማስወጣት የምትፈልጉ ከሆነ Alt ን ተጭናችሁ ስትነኩ deselect ያደርግላችኋል ማለት ነው። እንደምትመለከቱት ቆርጨዋለሁ። ማስክ የሚለውን layer በመንካት mask create ታደርጋላችሁ። ከዛ clip mask ታደርጉታላችሁ።
Right click በመንካት image ኣችሁ ላይ ምንጊዜም እንዳልኩት clip mask ማድረግ የምትፈልጉት ነገር ከታች መሆን አለበት ምንጊዜ። ስለዚህ text ኤ ከታች ነው ያለው፣ እሱ ላይ clip mask ስል ይህንን create አድርጎልኛል። ከዛ duplicate ታደርጉታላችሁ። Duplicate ካደረጋችሁት በኋላ duplicate ያደረጋችሁትን image mask layer ኡ ላይ በመጫን brush ታደርጉታላችሁ። Brush tool ን በመንካት brush ታደርጉታላችሁ duplicate ያደረጋችሁትን። ከዛ የምትፈልጉትን አይነት text እስኪሰጣችሁ ድረስ brush ታደርጋላችሁ ማለት ነው። እንግዲህ እኔ እንደምትመለከቱት inner shadow ንም እንዲሰጠኝ በተወሰነ መልኩ brush እያደረግኩት ነው ማለት ነው። ስለዚህ ምን አስመሰለው ማለት ነው? በ text ኡ ውስጥ እኔ የተደበቅኩ የሚመስለውን effect ሰጠን ማለት ነው። ስለዚህ more realistic ወይም ደግሞ more real ወደ መምሰል ይሄዳል ማለት ነው። ስለዚህ በዚህ መልኩ ሰዎችን መሸወድ እንችላለን ማለት ነው። ያው ትንሽ እኔ ፈጠን ፈጠን እላለሁ፣ እናንተ እያያችሁ። እንግዲህ አሁን ከመጀመሪያው ላይ basic ነገር ነበር ስናይ የነበረው። አሁን ደግሞ ከዚህ በኋላም ፈጠን ፈጠን እያለን እንሄዳለን። ስለዚህ እኔ የምነካውን tool፣ select ማደርገውን tool እያያችሁ፣ icon ኑን እየተመለከታችሁ እናንተ መከተል ትችላላችሁ ማለት ነው። በመቀጠል ደግሞ አሁን image ኦችን እናመጣለን ማለት ነው። ሌላ image አምጥተን ሁለተኛውን image ኣችንን drag፣ መጀመሪያ ቅድም እንዳያችሁት unlock ካደረግኩት፣ ከዛ drag ታደረጉትና አምጥታችሁ የምትፈልጉት ፕሮጀክት ላይ ትለቁታላችሁ ማለት ነው። ስለዚህ በመቀጠል ደግሞ horizontally flip አደርገዋለሁ። እኔ ለስራዬ እንዲመቸኝ ነው። ኢሜጁ ዞሮብኝ ስለነበረ horizontally flip አደረግኩት። ከዛ ቅድም እንደነገርኳችሁ clip mask ከማድረጌ በፊት quick selection ን በመንካት የምፈልገውን area select አደርጋለሁ ማለት ነው። የምፈልገውን area select አድርጎልኛል። ከዛ በመሄድ mask layer ን በመንካት ማንፈልገውን area መቁረጥ እንችላለን ማለት ነው። ስለዚህ ወደ ታች ዝቅ ካረጋችሁት በኋላ clip mask ታደርጉታላችሁ። Clip mask ሆኖልናል ማለት ነው። ስለዚህ አሁን duplicate እናደርገዋለን። Control J ን በመንካት duplicate ማድረግ ትችላላችሁ፣ ወይም ኮፒውን እንትን ማድረግ ትችላላችሁ። አሁን እንደምትመለከቱት ትንሽ resize ማድረግ ስላለብኝ ሁለቱንም duplicate ያደረኳቸውን select በማድረግ Control T ን በመጫን scale ኡን እያስተካከልኩት ነው ማለት ነው። Control T ን በመጫን እያስተካከልኩት ነው። ስለዚህ የምፈልገውን ቦታ ላይ ሆኖልኛል። እየፈለግኩ ነው። ከኢሜጁ ይሄድልኛል ብዬ ከማስበው ጋር የምፈልገውን አይነት ነገር እስኪሰጠኝ ድረስ position ኑን እየፈለግኩት ነው ማለት ነው። ስለዚህ ተመችቶኛል ይሄ። ስለዚህ አሁን እንደ ቅድሙ brush tool ን በመንካት ከላይ ኮፒ ያደረግኩትን brush አደርጋለሁ ማለት ነው። ስለዚህ ኮፒ ያደረግኩት ላይ select በማድረግ እዛ ላይ mask layer ኡ ላይ በመጫን ማልፈልገውን area አጠፋለሁ ማለት ነው። እንዲህ ትርፍ ሆኖ እንዲወጣልኝ የምፈልገውን image አልነካም ማለት ነው። ስለዚህ በመቀጠል የምናደርገው ነገር ደግሞ ምንድን ነው? እነዚህ ነጫጭ ኤጆ ላይ ያሉ ማንፈልጋቸውን ነገሮች clean ማድረግ ይሆናል ማለት ነው። ስለዚህ ምሰራው በቀጣይ እሱን ይሆናል ማለት ነው። ስለዚህ ቶሎ ቶሎ brush አድርጌ final output ኡን አሳያችኋለሁ ማለት ነው።
ዛሬ የነበረን ቆይታ ይህንን ይመስላል። በተለያየ የ social media platform ያላችሁ font እንዴት ማግኘት እንችላለን ላላችሁኝ ለእናንተ gift አዘጋጅቻለሁ ማለት ነው። በተለያየ ጊዜ የሰበሰብኳቸው ቆንጆ ናቸው ብዬ የማስባቸውን font ኦች ለእናንተ ዚፕ አድርጌ compress file አዘጋጅቻለሁ። ታች ባለው description ላይ በመግባት link ኡን በመጫን download ማድረግ የምትችሉ መሆኑን አሳስባለሁኝ። ዛሬ በነበረን ትምህርት ሀሳብ አስተያየት ያላችሁ ከዚህ በታች በማስቀምጠው link ወይም የተለያየ አማራጭ ሀሳባችሁን እንድትገልጹልኝ በአክብሮት እጠይቃለሁ። እንዲሁም ደግሞ ይህንን channel subscribe ያላደረጋችሁ ከታች subscribe የሚለው ምልክት በመጫን subscribe እንድታደርጉ፣ እንዲሁም ደግሞ notified ወይም ደግሞ ቪዲዮ በምለቅበት ጊዜ መልእክቱ እንዲደርሳችሁ የደውሉን ምልክት በመጫን notified እንድትደረጉ እጠይቃለሁ ማለት ነው። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ሳምንት እስክንገናኝ ድረስ እግዚአብሔር ያክብርልኝ።